ቀዳሚ የሆነው ጣና ሐይቅ ካለፉት 5 ዓመታት ወዲህ በእምቦጭ አረም ተወሯል። ከ3 ዓመታት በፊት የሐይቁን 4000 ሄክታር ሸፍኖ የነበረው እምቦጭ አሁን ላይ 50,000 ሄክታር የሐይቁን ክፍል ሸፍኖ እንደሚገኝ ጥናቶች ያመለክታሉ። ይህ በፍጥነት በመንሰራፋት ሐይቅን ወደ የብስነት የመቀየር አቅም ያለው እምቦጭ የጣና ሕልውናን በመፈታተን ላይ ይገኛል። ጉዳቱ ከዚህ የከፋ እንዳይሆን ከክልልም ከክልሉ ውጭም ያሉ የተለያዩ የህብረተሰብ ክፍሎች የቻሉትን በማድረግ አረሙን ለማስወገድ እየጣሩ ነው። ከደሴ ከተማ የተውጣጡ 140 በጎ ፈቃደኛ ወጣቶች ከሰሞኑ ጣና ላይ ተገኝተው የእምቦጭ አረምን የማስወገድ ስራ ሰርተዋል። ከደሴ ከተማ የመጡ ወጣቶች እምቦጭ በተከሰተበት የጣና ክፍል ሲደርሱ የተሰማቸውን እንዲህ ይገልጻሉ።
እንግዲህ እንደምታዩት ጣና እዚህ ስንመጣ እንደዚህ አልነበረም የጠበቅነው እምቦጭ አረሙን። ነገር ግን አሁን ስናየው በጣም አስደንጋጭ ነው።
ያው ሁላችንም ተሰባስበን ከመጣን በኋላ እምቦጭ አረሙን ያገኘነው አካባቢ ላይ የተከሰተው ነገር እጅግ በጣም አሳዛኝ በሚባል ደረጃ ላይ ነው ያለው። ምክንያቱም እኛ ሁላችንም በአቅማችን የምንፈጽመው መስሎ ነበር የታየው።
ተስፋ የሚያስቆርጥ ነገር ነው ሲታይ፣ በጣም ሙሉውን ሐይቁን ሸፍኖታል ማለት ይቻላል።
እምቦጭ አሁን ላይ በጣና አካባቢ ያሉ የእርሻ ማሳዎችን ሸፍኗል። ትራንስፖርትን እያስተጓጉለ ነው። አሳ አጥማጆች ላይ እንከን ፈጥሯል። በሐይቁ ዙሪያ የሚገኙ የተለያየ ጥቅም ያላቸውን የሳር ዝርያዎች እያጠፋ ነው። ከደሴ ከተማ እምቦጭን ለማስወገድ የመጡ በጎ ፈቃደኛ ወጣቶች አረሙን ለማስወገድ የተለያዩ አማራጮችን መጠቀም ይገባል ሲሉ አስተያየታቸውን ሰጥተዋል።
ያው በዚህ በትንሽ ህዝብ የሚታሰብ ነገር አይደለም። መላው የኢትዮጵያ ህዝብ በሙሉ በገንዘብም ሆነ በማንኛውም ድጋፍ ተደርጎ ይህንን ነገር ስሩን ነቅሎ ማጥፋት ይጠበቅብናል ብዬ አስባለሁ።
ይሄ አረሙ ስታየው በጣም ሰፊ ነው። በዚህ ወጣት ብቻ የሚጠፋ አይደለም። ስለዚህ የሁላችንም ትብብር፣ የወጣቱ ትብብር ያስፈልገናል ብዬ አስባለሁ።
ከዚህ በኋላ የሚያስፈልገው ነገር ብዬ የማስበው በርካታ ማህበረሰብን መድረስ ያለበት ጉዳይ ነው። የመንግስትም እጅ ጣልቃ ገብቶ እዚህ ላይ ሰፊ ስራ መሰራት እንዳለበት ነው የሚያሳየው። ይሄ በሰው ኃይል ብቻ የሚሰራ ሳይሆን ሌላም ነገር ተጨማሪ ነገር የሚያስፈልገው ነገር ሆኖ ነው ያገኘ ነው።
በርካታ area ውን የከለለ በመሆኑ ይሄ ትልቅ ትኩረት ተሰጥቶት፣ በሀገር ደረጃ ትኩረት ተሰጥቶት፣ ምናልባችም ግንባር ቀደም የሆኑ አጋዥ አካላቶች ካሉ ወይም account ተከፍቶ ሁሉም የኢትዮጵያ ዜጋውን የየራሱን ድርሻ ተወጥቶበት የጋራ የሆነ ርብርብ የምናደርግበት ካልሆነ፣ ሁላችንም በተናጥል እየመጣን በምናደርጋቸው የልማት እንቅስቃሴ ተነቅሎ የሚያልቅ።